የሀይሚዬ surprise ቡራን ከልቡ ነው ያስደሰተው። እውነት ፈዞ ነበር ሲያያት የነበረው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ሰላም ናችሁ ይብዛልኝ። እንግዲህ እኔም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉኝ፣ ነባሮችም like like፣ ያው ከተመቻችሁ like like አድርጉኝ። እንግዲህ ሀይሚዬ ሁሌም ቡራን እንዳስደመመችው ነው፣ እንዳስደሰተችው ነው። በነገራችን ላይ ቡታጅራ በጣም ነው የተመቻቸው፣ ማለት ደስ ይላሉ። ከዛም ሆነው እኔ የጠበቅኩት ሀይሚዬ ከዛ ስትሄድ ያው ብቻዋን ትሆናለች ምናምን ይደብራታል ብዬ ነበር። ነገር ግን እንኳን ሊደብራት በየቀኑ ፈንድሻ እየሆነች ነው፣ ብሩኬም ሳይቀር ማለት ነው። ግን ጭቅጭቃቸው እንዴት ነው ቤተሰብ? የምር እኔ እኮ ደስ እንደሚሉኝ ማለት የሆነ መሀል ላይ የሚጨቃጨቁት ነገር ምናምን ልክ ዶሮና ጥሬ ሲሆኑ በጣም ነው የሚገርሙኝና ለነገሩ የፍቅር ነው። ፍቅር እኮ እንደዚህ ያደርጋል አለ አይደለ? በጣም የምትወዱትን ሰው መላፋት ትወዳላችሁ፣ መነካካት ትወዳላችሁ። እና ቡራ ደግሞ ሀይሚ ባገኛት ቁጥር አሽኮኮ ከማለት ወደኋላ አይልም፣ ከመነካካት ወደኋላ አይልም። በተለይ ደግሞ ጸጉሯን እና ብሩኬ ማለት በጣም ምርጥ ሰው ነው ማለት ስለ ሴቶች ራሱ ጠንቀቅ አድርጎ ያውቃል። ቅባት ካልተቀባሽ ታዲያ ለምንድን ነው የምታረፍጂው አላለ? በነገራችን ላይ ሴት ልጅ እኮ ስትወጣ ለምሳሌ ወደ ውጭ ሰው ልታገኝ ስትወጣ ወደ ውጭ ልትወጣ ቅባት አትቀባም እኮ። ምክንያቱም ቅባት ከተቀባች ያ ቅባት ሽታ ይኖረውና ሰውን አይረብሽም። ግን ያው ሴት ልጅ የምታደርገው ነገር ሜካፕ ትቀባለች፣ chapstick፣ ኩል ትቀባለች። ብዙ ነገር የማትቀባባው ነገር የለም እና ያን ያን ስታረግ ነው ሴት ልጅ የምትቆየው እንጂ ቅባት በመቀባት አይደለም። ቅባት ደግሞ ከተቀባን ያው ያን ያክል እኮ አይፈጅም። እንዲህ ወሎል ወሎል ነው። በተለይ ፀጉራችሁ ይሄ ለስላሳ የሆነ ቅባት ምንም አያቆይም እና ይገርማል። ለሴት ልጅ የሚጠቅማትንና የሚጎዳትን በደንብ ያውቃል። ቅባት ካልተቀባሽ ለምን ቶሎ አትመጭም ማለት ግን እውነቱን ነው ሀይሚዬ ማለት ነው። ለምንድን ነው የምታረፍደው? ሁሌም ታረፍዳለች። እና እንግዲህ ብሩኬ እንዳለው በእርግጥ እንዳልኩት ሴት ስትወጣ ቅባት አትቀባም ሜካፕ ካልሆነ። ግን ደግሞ ሀይሚዬ የሜካፕ ሰው አይደለችም። ምንም መልኳ ላይ ምንም ሜካፕ የሚያስፈልገው አይደለም። ማለት ጽድት ያለች ቆንጅዬ ልጅ ነች። ያለ ምንም ሜካፕ ነው የምትወጣው እና ሁሌም ግን ታማርረዋለች ማለት ነው ዘግይታ በመውጣት ወይም ደግሞ እሱን ለመበቀል ነው እና ሁሌም የሚናገረው ቢኖር እሱ ያው ዘግይተሽ ለምን ትመጫለሽ ነው እና የፀጉሯ ነገር መቼም አይሆንለትም። ሀይሚዬ ግን ማለት ነው በእርግጥ ሁሉም ሰው የራሱ ምርጫ አለው። የተመቸውን ማድረግ መብቱ ነው። ምክንያቱም ያ ነገር የራሱ የግሉ ስለሆነ ነው። ይሄን የመሰለ ፀጉሯን ግን በዚህ ቀለም በጣም እያቃጠለች ነው። ቀለም የምትቀቡ ካላችሁ ግን ተው፣ እውነቴን ነው። ቀለም ፀጉራችሁን ይበጣጥሰዋል። የምር እንዳልነበር ነው የሚያደርገው። ያስጠላል። ቀለም የተባለ ነገር ለፀጉር ምንም በቃ ምናልባት ለጊዜው ደስ ይላል ምናምን እንደዚህ በርቀት ስታዩት፣ ቀርባችሁ ስታዩት ደግሞ እግዚአብሔርን አሸዋ ነው። እንዴት ነው ይሄ የእቃ ማጠቢያ ሽቦ ነው የሚሆነው። ያስጠላል። ለስላሳውን ፀጉር የመቀየር ኃይል አለው ቀለም እና ምንድነው ሀይሚዬ ቀለም አብዝታበታለች። እንግዲህ ፀጉሯ እንዴት እንደሚሆን በብሩኬ ፀጉር አወዳደድ አስባችሁታል። እና ይህን ሁሉ ያልኩት ምንድን ነው ያው አለ አይደለ ብሩኬ በደንብ ያውቃል ስለ ሴቶች ጠንቅቆ ሴቶችን መረዳት የሚችል ልጅ ነውና እንግዲህ ያ surprise ለእናት ለብሩኬ እናት ያው ሊነበብ ነው። ማን ነው የሚያነበው የሚለውን ደግሞ እንግዲህ በዛሬ ቪዲዮአቸው ነው የምናየው። ብሩኬ ያነበዋል ወይስ ሀይሚዬ? ሀይሚዬ ምን አሳፈረሽ? በራስሽ የጻፍሽውን በራስሽ አንብቢ። የምር እኔ ሀይሚዬ ብታነብላት በጣም ደስ ይለኛል። በእርግጥ ብሩኬን ቢያነበው ምንም አይደለም ግን እና ዛሬ ይመጣሉ ወይም በብሩኬ ወይም በሀይሚ፣ አይ በብሩኬ ነው የሚሆነውና ሀይሚዬ ቅመሟ ደግሞ ማለት ነው ለሰው ልጅ የሚያስደስተው ምንድን ነው የሚያስከፋው ምንድን ነው የሚለው በደንብ ለይታ የምታውቅ ልጅ ነች። እግዚአብሔርን ብዙ ጊዜ ታዝባችኋት ከሆነ ማለት በጣም ለሰው ልጅ ደስታ መፍጠር ትፈልጋለች። በጣም ደስታ መፍጠር ነው የምትፈልገው። ስታዩዋት በቃ በየትኛውም ቦታ ስትሄድ የሆነ ያን ሰው የሚያስደስተውን ነገር ነው ማድረግ የምትፈልገው እና እውነት መታደል ነው የኔ ቅመም። እንግዲህ ደግሞ ዳር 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 ዳሩ እየበዛ ነው። ብሩኬ እኮ ግን ስለፈራ ነው፣ ፈርቷል ማለት ነው። የሚያስፈራ አካል መጥቶ የለም እና ነገሮቹ ሁሉ በነፃነት እያደረገ ነው። በተለይ ይሄ ምናምን ሲስማት ምናምን እኔ በጣም እየተገረምኩ ነው። ለምሳሌ ወንድሞቿ እና አብራሽ እና አብረሽ ምናምን አሉ ጋሽዬ ምናምን አለ ማለት ይሄ ዘና ብሎ የሚያደርጋቸው ነገሮች አንዳንዴ ግርም ይሉኛል ከሚናገራቸው አንጻር ማለት ነው። ያው አሁን ላይ ምንም ነገር እንደማይፈልግ ይናገራል፣ ግን ደግሞ የሚያደርጋቸው ነገሮች ያለ ምንም ፍራቻ ናቸው። የምር ምንም አይነት መስጋት የለበትም። ይሄ መሸማቀቅ ምናምን የለበትም። Just normal በቃ ፍቅረኛ ነው የሚመስሉት እና ብቻ ስጋት ያደረበት ይመስለኛል። አይዞህ ብሩክ አትስጋ። ለማንኛውም ሀይሚዬ ከአንተ ውጭ ወደ ውጭ ነች። ይቀናል እኮ ደግሞ ይቀናል እኮ የምሬን ነው። በጣም ነው የሚቀና ብሩኬ ነው። እንግዲህ አብርሽን ሰምታችሁታል ትናንት። እኔ የምቀና አይመስለኝም ነበር፣ ለካ በጣም ቅናተኛ ነኝ አለ። አባቴ በፍቅር ውስጥ ሆናችሁ አልቀናም እንዳትሉ፣ የምር እንዲሁ ከመሬት ተነስታችሁ ነው የሚያንጨረጭራችሁ የሆነ ነገር ካያችሁና ከባድ ነው በጣም። ያው የሚቀናነቱ ከፍቅር የተነሳ ነው። እና የኔ ምርጦች ውቦች እንግዲህ አናቅም እናያለን አብረውን ጉዞ ከነ ሀይሚ ጋር ማለት ነው የሚሆነውን እግር በእግር እየተከታተልን የትናንቱም ደግሞ ይለይ ነበረ። ሀይሚዬ ደግሞ በላ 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 አድርግ እስኪ ወፈር በይ እስኪ እንዲህ እየተሸከመሽ የሚሮጠውን ነገር አብርጅው። እና ውድ ቤተሰቦቼ ያው እንግዲህ ከተመቻችሁ like like አድርጉኝ። ቤተሰብ ያልሆናችሁም ደግሞ ቤተሰብ ሁኑኝ እላችኋለሁኝ። ለዛሬ ያስኮት ይህን ይመስል ነበረ። ስለምትከታተሉኝ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ ስለ ሁሉም ነገር አመሰግናለሁ። ክበሩልኝ። መልካም ጊዜ፣ መልካም ቆይታ።